ሰላም ሰላም የቻናል ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። የክርስቶስ ሰላምና ፍቅር ከሁላችሁም ጋራ ይሁንልኝ። ስለምትሰጡኝ አስተያየት እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ስለምታበረታቱኝ ማለት ነው። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ ብያለሁኝ። ቪዲዮ የደርሷችሁ የምትመለከቱ ደግሞ ቻናሌን subscribe በማድረግ በተለያየ ጊዜ የምሰራቸው የተለያዩ የምግብ አይነቶች ይደርሷችኋል ማለት ነው። አብረን እንማማራለን እንደ እግዚአብሔር መልካም ፈቃድ። ዛሬ ደግሞ ይዤላችሁ የመጣሁትኝ ብዙ ጊዜ የኛ ሀበሻ ምግብ በጣም አስቸጋሪ ነው። ምኑ ሽታው ማለት ነው። ቁሌቱ በጣም ይሸታል። በተለይ ውጭ ላይ ስንወጣ ከሰዎች ጋር ስንደባለቅ እና እንዲሁም ደግሞ እንደ እኔ ስራ ቦታ ሆናችሁ የሀበሻ ምግብ ስትሰሩ አሰሪዎቻችሁ ምናልባት በሽታው የሚናደዱባችሁ ወይም ደግሞ እንድትሰሩ የማይፈቅዱላችሁ ከሆነ በጣም አሪፍ ዘዴ ነው ዛሬ ይዤላችሁ የመጣሁትኝ። ምግብ ስትሰሩ ከጎን ምግብ እየሰራን ከጎን ነው ይሄንንም አብረን የምንሰራው። የምግቡ ሽታ ፈጽሞ አይወጣም ይሄንን ከተጠቀምን ማለት ነው። እኔ ሁሌ እንደዛ ነው የማደርገው። የምጠቀማቸው ግብአቶች እዚህ ጋር ይሄ ቀረፋ አለኝ፣ ቀረፋ ያልተፈጨ ማለት ነው። ሎሚ አለኝ። ይሄ ደግሞ ቁርንፍድ እና እቺ የምታዩት ቫኒላ ናት፣ ለኬክ መስሪያ የምንጠቀምባት። እነዚህን ግብአቶች ተጠቅሜ ነው ቤቱ በጣም ቆንጆ ሽታ ነው የሚኖረው። እንደውም በ normal ጊዜ ራሱ ቤታችን እንዲሁ ብናፈላው ቤታችን በጣም አሪፍ ሽታ ነው የሚኖረው ማለት ነው። እና የምግቡ ሽታ አይወጣም። Already ውሃ አለኝ። ውሃው እዚህ ጋር እየፈላ ነው እንደምትመለከቱት። እነዚህን ግብአቶችን በሙሉ ሁሉንም እጨምራቸዋለሁ ማለት ነው። ቫኒላ፣ ቀረፋ፣ ቁርንፍድ እና ሎሚ። እነዚህን እንደዚህ ውሃው ሲፈላ እንፋሎቱ እየወጣ የቤቱን ሽታ በጣም ቆንጆ እያደረገ የቁሌቱ ሽታ ወደ ሰውነታችንና ወደ ቤቱ እንዳይሄድ ያደርገዋል ማለት ነው። እና ይህንን እስከ 3 ቀን ድረስ መጠቀም እንችላለን። እንደዚህ እያፈላን፣ አሁን እየፈላ ነው። ምግብ ሰርቼ እስከምጨርስ ድረስ ይጠቀምና አጠፋዋለሁኝ። ድጋሜ ነገ ውሃ የተወሰነ ውሃ ጨምሬ እንደዚሁ ማፍላት እችላለሁ። እንዲሁም በሶስተኛውም ቀንና በጣም እኔ የወደድኩትኝ በጣም አሪፍ ዘዴ ነው። እናንተም እንደዚህ አድርጋችሁ ሞክሩት። በተለይ እንደነገርኳችሁ እንደኔ ስራ ቦታ ሆናችሁ ምግብ ስትሰሩ አሰሪዎቻችሁ የማይደሰቱ ከሆነ ማለት ነው። እንጀራ ስንጋግር እንጀራው ራሱ በጣም ነው የሚሸተው። ወጥም ስንሰራ እንደዚሁ ቁሊቱ በጣም ስለሚያስቸግር እና ይህንን ዘዴ ተጠቀሙት። በጣም አሪፍ ነው። እኔ በጣም ወድጀዋለሁኝ። አሁን ማንም አይናገረኝም በምግብ ሽታ በኩል። ይሄ እንደውም ቆንጆ ሽታ ስለሚያመጣና እንደዚህ አድርጋችሁ ተጠቀሙ። እኔ ስለጠቀመኝ ለእናንተም ትወዱታላችሁ፣ ትጠቀሙበታላችሁ ብዬ ነው ይዤላችሁ የመጣሁትኝ። አስተያየታችሁን ከስር እጠብቃለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቸርን ሰንብት። ከወደዳችሁት የ like ምልክትና comment ላይ እንገናኝ። ቻው።